ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 13 2018 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል። አፋብሃ ምስራቅ አማራ ቀጠና በደሴ ዙሪያ ባደረገው ከባድ ተጋድሎ ድል ሲቀናጅ የአገዛዙ ኮማንዶና አድማ ብተና እርስ በርሱ እየተታኮሰ ነው። ዝርዝር ጉዳዮች አሉን። የሰላማዊ ትግል በሮች በተዘጉ ቁጥር የትጥቅ ትግል በሮች ይከፈታሉ ሲል አዲሱ የቅንጅቱ ፓርቲ ትብብር ለኢትዮጵያ አንድነት ገልጿል። ብልጽግና ለቀጣዩ ምርጫ ፕሮፓጋንዳ ሰራበታለሁ ባለው የኢሬቻ በዓል ላይ ተቃውሞን በመፍራት በአዲስ አበባ የኦሮሚያን ልዩ ኃይል ሊያሰማራ ነው። የህወሓት ከፍተኛ መሪዎች ጨምሮ በርካታ የቀድሞ የህወሓት አባላት የመሰረቱት አዲስ ፓርቲ በመቀለ ጠቅላላ ጉባኤውን አካሂዷል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አፋብሃ ምስራቅ አማራ ቀጠና በደሴ ዙሪያ ባደረገው ከባድ ተጋድሎ ድል ሲቀናጅ የአገዛዙ ኮማንዶና አድማ ብተና እርስ በርሱ እየተታኮሰ ነው። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በደሴ ዙሪያ ከፍተኛ ውጊያ በማድረግ ድል ተቀናጅቷል። ከትናንት በስቲያ መስከረም 11 እና ትናንት መስከረም 12 በደሴና በግሸን ዙሪያ አገዛዙ በከባድ መሳሪያ የታገዘ ውጊያ ቢከፍትም የቤተ አማራዎቹ ንስሮች ከፍተኛ ድል እየተቀናጁ ይገኛሉ። አገዛዙ ዓመታዊ ግሸን ደብረ ከርቤ ክብረ በዓል በፋኖ መከበር የለበትም በሚል እብሪት ከደሴ ከተማ ውስጥ ጀምሮ እስከ አምባሰልና ተለያየን ዙ 23ን ጨምሮ የተለያዩ ከባድ መሳሪያዎችን እየተጠቀመ ቢሆንም በነበልባሎቹ ቤተ አማራ ልጆች በአግባቡ እየተመከተና በመልሶ ማጥቃት በርካታ ያገዛዙ ኃይል ሙትና ቁስለኛ በማድረግ ብሎም ይዞታቸውን በማስከበር ድል እየተቀናጁ ይገኛሉ። ተጋድሎው ለሁለት ተከታታይ ቀናት ተጠናክሮ የቀጠለ ሲሆን ከትናንትናው ዕለት ንጋት ጀምሮ የብልጽግና ጦር ከኩታበርና ደላንታ ያመጣውን ኃይል ይዞ ውጊያ ቢያደርግም ተለያየን ላይ አይቀጡ ቅጣት ተቀጥቶ ለማፈግፈግ ተገዷል። በዚህም በደረሰበት ሽንፈት ምክንያት እየሸሸ ባለበት ሁኔታ ንስሮቹ እንዳይከተሉት ቢራ የጫነ ተሳቢ መኪና ጎማ በመምታት መንገድ ዘግቶ ውሏል። በሌላ በኩል አፋብሃ ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር በሞርተር የታገዘ ውጊያ አካሂዷል። በትናንትናው ዕለት መስከረም 12 2017 ዓ.ም ከ10 ሰዓት ጀምሮ የአፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ የዳግማዊ ቴዎድሮስ አምስተኛ ኮር መብረቅ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦር፣ ፋናዬ ውቤ ክፍለ ጦር፣ የጎንደር የበጋሻው ክፍለ ጦር ነቢዩ አሳምነው ብርጌድና የኮሩ ተወርዋሪ ኃይል በመጣመር በአርኖ ጋርኖ ቀበሌ ከባድ ትንቅንቅ አድርገዋል። ውጊያው ላይ የክፍለ ጦር ሰብሳቢዎችና የኮር አመራሮች የተሳተፉበት ከመሆኑም በላይ መናበብና በአገዛዙ ኃይል ላይ ከፍተኛ የበላይነት የተወሰደበት ውጊያ ነው። ከእንፍራንዝና ከማክሰኝት ኃይሉን በማሰባሰብ የአፈር ማዳበሪያ የጫኑ ተሽከርካሪዎችን ለማጀብ በሚል ወደ አርኖ ጋርኖ ከተማ የመጣ ሲሆን የነበልባሎችን የከባድ መሳሪያ ውርጅብኝ መቋቋም ተስኖት እግሩ ወደ መራው ሲሸሽ ተስተውሏል። በከባድ መሳሪያዎች ምት የደረሰበት የአገዛዙ ኃይል ይዞት የመጣውን ዙ 23 የተባለውን የቡድን መሳሪያ አንድም ጥይት ሳይተኩስ በደመነፍስ ይዞት ሊሸሽ ችሏል። በውጊያውም ቁጥሩን በውል ማወቅ የማይቻል የብልጽግና ኃይል ሙትና ቁስለኛ ተደርጓል። ይህ በእንዲህ እንዳለ የአገዛዙ ወታደሮች በተስፋ መቁረጥ ተሞልተዋል ተብሏል። በለስ የቀናቸው ከስምሪት ቀጠናቸው እየጠፉ ሕይወታቸውን ሲታደጉ፣ ይህንን ወርቃማ እድል ማግኘት ያልቻሉ ደግሞ እርስ በርሳቸው ተኩስ ከፍተው እየተገዳደሉ ነው። መከላከያ ሰራዊቱ የቡድን መሳሪያ ጭምር አዙሮ በመተኮስ በርካታ የሚሊሻና አድማ ብተና አባላትን ገድሏል። በደብረ ብርሃን የሰፈረው የብልጽግና ኮማንዶ ኃይል ከሰሞኑ በሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር ተሰማ እርገጤ ክፍለ ጦርና አስቻለው ደሴ ክፍለ ጦር ፋኖች ጋር በደብረ ብርሃን ቀጠና በተደረገ ውጊያ ከባድ ኪሳራ ማስተናገዱ ይታወቃል። በዚህም እነዚህ አገዛዙ ኮማንዶ ኃይሎች ለሽንፈት የዳረጋችሁን እናንተ ናችሁ፣ የተሳሳተ መንገድ መርታችሁናል በሚል የአድማ ብተና አባላት ላይ ተኩስ እንደከፈቱባቸው ተሰምተዋል። የግጭቱ መነሻም ይኸው በተሳሳተ መንገድ እየመራችሁ ወስዳችሁ በፋኖ እንድንጠቃ አድርጋችሁናል የሚለውና በውጊያ ወቅት በቂ እገዛ እያደረጋችሁልን አይደለም የሚለው ምክንያት መሆኑ ታውቋል። የመከላከያ ሰራዊት አዛዦችም አድማ ብተና ግልገል ፋኖ ነው፣ ካሁኑ መጥፋት አለበት የሚል መመሪያ መስጠታቸው ተሰምተዋል። በዚህም ምክንያት በአየር ወለድ ኮማንዶዎችና በአድማ ብተና አባላቱ መካከል በተቀሰቀሰ ግጭት በርካቶች መገደላቸው ተሰምተዋል። ከተገደሉት መካከል አብዛኛዎቹ የአድማ ብተና አባላት ናቸው የተባለ ሲሆን በውጊያው የቆሰሉትም ወደ ሕክምና ቦታ ቢወሰዱም ከወረዳና ከዞን አመራሮች በመጣ ትዕዛዝ እንዳይታከሙ መከልከላቸው ታውቋል። በዚህም ሆስፒታል ከደረሱ በኋላ ሕክምና ባለማግኘታቸው ሕይወታቸው ያለፈ የአድማ ብተና አባላት መኖራቸው ተጠቁሟል።
አገዛዙ በህዝባቸው ላይ ለሚፈጽመው የዘር ማጥፋት ተባባሪ የሆኑት የአድማ ብተና አባላቱ በአገዛዙ አመኔታና ክብርም አጥተው የውሻ ሞት መሞታቸው ቀጥሏል ነው የተባለው። ይህ በእንዲህ እንዳለ የሰሜን ጎጃም ዞን አስተዳዳሪ ብልጽግና ፓርቲ አደረጃጀት አማካሪ በባህር ዳር ከተማ ውስጥ በአፋብሃ የቴዎድሮስ እዝ አንደኛ ክፍለ ጦር ፋኖች መያዙ የክፍለ ጦሩ ሰብሳቢ መንግስቱ አማረ ገልጿል። በሰላማዊ ትግል በሮች በተዘጉ ቁጥር የትጥቅ ትግል በሮች ይከፈታሉ ሲል አዲሱ የቅንጅቱ ፓርቲ ትብብር ለኢትዮጵያ አንድነት ገለጸ። ወቅቱን የጠበቁ ጠንካራ ሰላማዊ ትግል ለማድረግ በትብብር መስራት ብቻውን በቂ ሆኖ አልተገኘም። አቅም በማሰባሰብ የህዝብን ተስፋ ማለምለም ይገባል ሲሉ ቅንጅት የመሰረቱት አምስት ፓርቲዎች ገልጸዋል። ላለፉት 3 ዓመታት በትብብር ሲሰሩ የቆዩ አምስት ተፎካካሪ ፓርቲዎች ትብብር ለኢትዮጵያ አንድነት የሚል ቅንጅት መስርተዋል። ቅንጅት መሰረትን ያሉት ፓርቲዎችም መኢአድ፣ ኢህአፓ፣ አኢዴፓ፣ እናት ፓርቲና አማራ ግዮናዊ ንቅናቄ ሲሆኑ የቅንጅቱን ስያሜ ትብብር ለኢትዮጵያ አንድነት ብለውታል። የቅንጅቱ ፕሬዝዳንት ሆነው የተመረጡት የመኢአድ ፕሬዝዳንት አቶ አብርሃም ጌጡ ፓርቲዎቹ ላለፉት 3 ዓመታት በትብብር እንደሰሩ አንስተው ወቅቱን የጠበቀ ጠንካራ ሰላማዊ ትግል ለማድረግ በትብብር መስራት ብቻውን በቂ ሆኖ አልተገኘም። አቅም በማሰባሰብ የህዝብን ተስፋ ማለምለም ይገባል ብለዋል። ህዝቡ ተቃዋሚ ፓርቲዎች ለምን በጋራ አትሰሩም የሚል ጥያቄ ስላቀረበና ይበልጥ ኃይላቸውን ለማጠናከር በማለም አምስት ፓርቲዎች ቅንጅት መፍጠራቸውን በይፋ እናሳውቃለን ሲሉም ተናግረዋል። ፓርቲዎቹ የተለያየ የፖለቲካ ርዕዮተ ዓለም አራማጅ እንደመሆናቸው መጠን እንዴት በጋራ ሊሰሩ እንዳሰቡ ጥያቄ ቀርቦላቸዋል። ጉዳዩ በምሁራን ሲጠና እንደነበር ገልጸው ፓርቲዎቹ በርዕዮተ ዓለም አሰላለፍ የተለያዩ ቢሆንም ኢትዮጵያውያንና ሰብአዊነትን ማስቀደም አንድ እንደሚያደርጋቸው አስረድተዋል። ከጥምረቱ አንዱ የሆነው የአማራ ግዮናዊ ንቅናቄን ወክለው በመርሃ ግብሩ የተገኙት ምርጫው ስንሻው ከፓርቲዎቹ ጋር በትብብር መስራታቸው በአማራ ላይ ያለውን ስቃይ ለማቆም የምንጮኸውን ያህል እየጮህን ሌላው የኢትዮጵያ ሕዝብ ከጎናችን እንዲቆም የአማራን ሕዝብ መከራ ለማስረዳት መድረክ ሆኖናል ሲሉ ለቲክቫህ ኢትዮጵያ ተናግረዋል። ይህ ቅንጅት ደግሞ እንደ አንድ የተበደለ አፍሪካዊ፣ እንደ አንድ በመከራ ታንቆ እንደተያዘ ሕዝብ አስተዋጽኦ ያደርጋል ሲሉ አክለዋል። የኢህአፓ ፕሬዝዳንት አቶ አብርሃም ሃይማኖት ደግሞ የሰላማዊ ትግል በሮች በተዘጉ ቁጥር የትጥቅ ትግል በሮች ይከፈታሉ ብለው ስለዚህ በሰላማዊ መንገድ እንታገላለን፣ ህዝባችንን እናደራጃለን ብለዋል። በሰላማዊ ትግል ጠንክረን ወጥተን ለህዝባችን የተሻለ ነገር ለማሳየትና ለማምጣት ቆርጠን ተነስተናል። ትብብራችን በሁሉም ዘርፍ አብሮ ይቆማል ያሉት አቶ አብርሃም የሰላማዊ ትግል ላይ ተስፋ ተቆረጠ ማለት ሀገሪቷ የጦር ሜዳ ሆነች ማለት ነው ብለዋል። ለብልጽግና የምንመክረው ሰላማዊ በሮች በዘጋህ ቁጥር የትጥቅ ትግል በሮችን ነው የምትከፍተው። የሰላማዊ ትግል በሮችን ስትከፍት፣ የሰላማዊ በሮችን ትግል ስትከፍት ግን ሀገር ሰላም ትሆናለች። በየቦታው የመሳሪያ ድምጽ እየሰማን ነው። ስለዚህ ብልጽግና ቢማር ጥሩ ነው ሲሉም ተናግረዋል። ብልጽግና ለቀጣዩ ምርጫ ፕሮፓጋንዳ ሰራበታለሁ ባለው የኢሬቻ በዓል ላይ ተቃውሞውን በመፍራት በአዲስ አበባ የኦሮሚያን ልዩ ኃይል ሊያሰማራ ነው። የዘንድሮው ኢሬቻ በዓል የሚከበርበት ዋነኛ ዓላማ ለመጪው ሰባተኛ ሀገራዊና ክልል አቀፍ ምርጫ 2018 መሰረት ለመጣል ነው መባሉ ተሰምቷል። የዚህ ዓመት የኢሬቻ በዓል መስከረም 24 ቀን በአዲስ አበባ ከተማ እንዲሁም በማግስቱ መስከረም 25 ቀን ደግሞ በደብረ ዘይት ከተማ ይከበራል ተብሎ ይጠበቃል። የበዓሉን አከባበር በበላይነት የሚመራ አብይ ኮሚቴ የተቋቋመ ሲሆን በአዲስ አበባና ደብረ ዘይት ከተሞች የሚከበረውን የኢሬቻ በዓል የሚያስተባብሩ ተጠሪነታቸው ለአብይ ኮሚቴው የሆኑ ሌሎች ንዑስ ኮሚቴዎችም አብረው መዋቀራቸውን መረጃዎች ጠቁመዋል። የበዓሉን አከባበር እንዲያስተባብሩ ኃላፊነት የተሰጣቸው የተለያዩ ንዑስ ኮሚቴዎች በአዲስ አበባ፣ ደብረ ዘይትና ናዝሬት ከተሞች በኦሮሞ ብልጽግና መዋቅር ከተመለመሉ የበዓሉ ታዳሚዎች፣ የጸጥታ አካላት እንዲሁም የግልና መንግስት ትራንስፖርት አገልግሎት ሰጪ ተቋማት ጋር ተከታታይ ውይይቶችን በማድረግ ላይ እንደሚገኙ ተገልጿል። በእነዚህ ከተሞች ላይ በተካሄዱ ውይይቶች የበዓሉ አስተባባሪዎች የዘንድሮውን ኢሬቻ የምናከብረው ብልጽግና ፓርቲ በሀገራዊና ክልላዊ ምርጫ አሸናፊ የሚሆንበትን መሰረት ለመጣል ነው የሚል ሰነድ ለውይይት ማቅረባቸውን የመረጃ ምንጮች ነግረውኛል ሲል ዞብል ፖስት ዘግቧል። በአዲስ አበባ ከተማ ለሚከበረው የኢሬቻ በዓል ተጠሪነቱ ለአብይ ኮሚቴው የሆነ ንዑስ ኮሚቴ በልደታ ክፍለ ከተማ የተቋቋመ ሲሆን በመዲናዋ ለሚከበረው የኢሬቻ በዓል ልዩ ትኩረት እንዲሰጠው ጥብቅ ትዕዛዝ መተላለፉ ተነግሯል። ከዚሁ ጋር ተያይዞ በልደታ ክፍለ ከተማ የተቋቋመው ንዑስ ኮሚቴ ከከተማዋ ባለሀብቶች አስገዳጅ የሀብት ማሰባሰብ ስራ እየሰራ ሲሆን የበዓሉ አጠቃላይ ወጪ ከከተማዋ ባለሀብቶች በሚሰበሰብ ገንዘብ ይሸፈናል መባሉም ተጠቁመዋል።
በአዲስ አበባና በደብረ ዘይት ከተሞች የሚከበረውን የኢሬቻ በዓል አከባበር የሚመራው ንዑስ ኮሚቴ የአዲስ አበባ ከተማ አስተዳደር ባለስልጣናትንና የኦሮሞ ብልጽግና አመራሮችን ያካተተ ነው ተብሏል። በተያያዘ ዜና በአብይ አህመድ መንግስት ላይ ተቃውሞ ሲያነሱ የሚደመጡት በውጭ ሀገራት የሚገኙ የኦሮሞ ልሂቃን በዘንድሮ በኢሬቻ በዓል አከባበር ላይ የበዓሉን ታዳሚዎች ለተቃውሞ ሊያነሳሱ ይችላሉ የሚል ስጋት በመንግስት ዘንድ መኖሩን ዘገባው አያይዞ አንስቷል። ይህንን ተከትሎ ሊከሰት ይችላል የተባለውን የጸጥታ ስጋት ለመከላከል በሚል ከፌዴራልና ኦሮሚያ ክልል መንግስት የተውጣጣ ከፍተኛ ቁጥር ያለው የጸጥታ ኃይል በአዲስ አበባና ደብረ ዘይት ከተሞች እንዲሰማራ ይደረጋል ተብሏል። የኢሬቻ ባህል ሃይማኖታዊ ነው ወይስ ባህላዊ በሚል ያልተቋጨ ክርክር ሲካሄድበት የቆየ ሲሆን አብይ አህመድ ወደ ስልጣን ከመጡበት ጊዜ አንስቶ ደግሞ በዓሉ ፖለቲካዊ አንድምታ እየያዘ መምጣቱን የተለያዩ ወገኖች አስተያየታቸውን ሲሰጡ ይስተዋላል። ይህ በእንዲህ እንዳለ የዘንድሮ የኢሬቻ በዓል ብልጽግና ፓርቲ በምርጫ 2018 አሸናፊ የሚሆንበትን መሰረት ለመጣል ያለመ ነው መባሉን ተከትሎ በመጪው መስከረም 24 እና 25 የሚከበረው የኢሬቻ በዓል ድባብ ፖለቲካዊ ይዘቱ ጎልቶ ይወጣል ተብሎ ይጠበቃል። የህወሓት ከፍተኛ መሪዎችን ጨምሮ በርካታ የቀድሞ የህወሓት አባላት የመሰረቱት አዲስ ፓርቲ በመቀለ ጠቅላላ ጉባኤውን አካሄደ። የትግራይ ትውልድ ፓርቲ የተሰኘው አዲሱ ፓርቲ በክልሉ ለአዲሱ ትውልድ የሚሆን ፖለቲካዊ መንገድ እንደሚከተል ገልጸዋል። የፓርቲው ባለስልጣናት ፓርቲው የትውልድ ትግል ለማድረግ ወደ እንቅስቃሴ መግባቱን ተናግረዋል። ከህወሓት የወጡ የህወሓት ከፍተኛ መሪዎችን ጨምሮ በርካታ የቀድሞ የህወሓት አባላት የመሰረቱት አዲስ ፓርቲ በሳምንቱ መጨረሻ በመቀለ ጠቅላላ ጉባኤ አድርገዋል። የትግራይ ትውልድ ፓርቲ የተሰኘው ይህ አዲስ ፓርቲ በክልሉ ለአዲሱ ትውልድ የሚሆን ፖለቲካዊ መንገድ እንደሚከተል ገልጿል። ከህወሓት ክፍፍል በኋላ በቀድሞ የህወሓት አባላትና አመራሮች የተመሰረተ ሁለተኛ ፓርቲ የሆነው ውድብ ወለዶ ትግራይ ትግራይ ትውልድ ፓርቲ በአብዛኛው የምስረታው አስተባባሪዎችና አባላቱ በአቶ ጌታቸው ረዳ ይመራ በነበረው የትግራይ ጊዜያዊ አስተዳደር ከፍተኛ አመራሮች የነበሩ ናቸው። በሳምንቱ መጨረሻ የኢትዮጵያ ብሔራዊ ምርጫ ቦርድ ተወካዮች በተገኙበት መስራች ጉባኤውን ያደረገው ውድብ ወለዶ ትግራይ ወይም የትግራይ ትውልድ ፓርቲ የአዲሱ ትግራይ ትውልድ ጥያቄን በሚመልስ ሁኔታ ባለው መንገድ ፖለቲካዊ ትግል ለማድረግ ማቀዱን አስታውቋል። ከፓርቲው መስራቾች መካከል በአቶ ጌታቸው ረዳ የፕሬዝዳንትነት ጊዜ የትግራይ ማዕከላዊ ዞን ዋና አስተዳዳሪ የነበሩት አቶ ግዑሽ ግደይ፣ የትግራይ ሰሜን ምዕራብ ዞን አስተዳዳሪ የነበሩት አቶ ተክላይ ፍቃዱ እንዲሁም የትግራይ ምስራቃዊ ዞን አስተዳዳሪ የነበሩት አቶ ሰለሞን ትኩ ይገኙበታል። ቅዳሜ መስከረም 10 2018 ዓ.ም በተጀመረው የፓርቲው ጉባኤ ስለ አዲሱ ፓርቲ የተናገሩት ከመስራቾቹ መካከል አቶ ግዑሽ ግደይ የትውልድ ትግል ለማድረግ ፓርቲያቸው ወደ እንቅስቃሴ መግባቱን አመልክተዋል። አቶ ግዑሽ ትግራይ በከፋ ሁኔታ ላይ ትገኛለች፣ ችግሩን የተረዳው የትግራይ ትውልድ ፓርቲ የትግራይ ችግር በታክቲካዊ ሳይሆን ስትራቴጂካዊ በሆነ መንገድ አስቦ ለመመለስና ለመምራት የሚሻ ነው። የትግራይ ትውልድ ፓርቲ ለዚህ ትውልድ፣ ለዚህ ዘመን እየኖርንባት ላለችው ትግራይ የሚመጥን የትግል አቅጣጫ፣ ፖለቲካዊ ትንተናና ስነ ሀሳብ ተከትለን ለመስራት በተለይም ደግሞ የአሁኑ ትውልድ ጥያቄን ለመመለስ በልዩ ሁኔታ ይሰራል ብለዋል። ከዚህ በተጨማሪ ስለ ፓርቲው መስራቾችና ዓላማዎች የተናገሩት የትግራይ ትውልድ ፓርቲ ምስረታ አስተባባሪ አቶ ሰለሞን ትኩይ በትግራይ ጠንካራ ፓርቲ ለመፍጠር እየተንቀሳቀሱ መሆኑን ተናግረዋል። በመስራች ጉባኤው በመቶዎች የሚቆጠሩ ከትግራይ የተለያዩ አካባቢዎች የመጡ የፓርቲው ጉባኤ አባላት፣ ከህወሓት ውጪ ሌሎች በክልሉ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች እንዲሁም የተቋማት ተወካዮች ታድመዋል። ያነጋገርናቸው አቶ ሰለሞን ትኩ ፓርቲያችን ከህወሓት የተለየ ፓርቲ ነው። በትግራይ ያለው ችግር አጥንተናል፣ በነጻነት እንተማመናለን፣ ጸረ ዴሞክራሲ ፓርቲ አይደለም ብለዋል። በህወሓት መካከል የተፈጠረውን ክፍፍል ተከትሎ በአቶ ጌታቸው ረዳ የሚመሩ አካላት የትግራይ ዴሞክራሲያዊ ስምረት የተሰኘ ፓርቲ መመስረታቸውን ገልጸው የነበረ ሲሆን ከወራት በፊት በቅርቡ ጉባኤ እናደርጋለን ብለው የነበረ ቢሆንም እስካሁን የተደረገ ነገር የለም። በተጨማሪም ከህወሓት የተነጠሉ ሌሎች አካላትና ከትግራይ ኃይሎች የተለዩ ታጣቂዎች ማዕከላቸው አፋር ክልል አድርገው የትጥቅ ትግልን መጀመራቸው ሲገልጹ ቆይተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።